አንደኛ ነገሥት መጽሐፍ ቅዱስ የያዛችሁ ምዕራፍ 11 ከ28 እስከ 36 አነባለሁ። ርዕሱ የመሪ መርገምት ይላል። ሃሌሉያ! ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው። በጌታ በኢየሱስ ስም አነበዋለሁ። ኢዮርብዓምም ጽኑ ኃያል ሰው ነበር። ሰለሞንም ጎልማሳው በሥራ የተመሰገነ መሆኑን ባየ ጊዜ በዮሴፍ ነገድ ሥራ ሁሉ ላይ ሾመው። በዚያን ጊዜም ኢዮርብዓም ከኢየሩሳሌም በወጣ ጊዜ ሴሎናዊው ነቢዩ አኪያ በመንገድ ላይ ተገናኘው። አኪያም አዲስ ልብስ ለብሶ ነበር። ሁለቱም በሜዳው ለብቻቸው ነበሩ። አኪያም የለበሰውን አዲስ ልብስ ይዞ ከ12 ቆራረጠው። ኢዮርብዓምንም አለው፣ 10 ቁራጭ ውሰድ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና፣ እነሆ ከሰለሞን እጅ መንግስቱን እቀዳለሁ፣ 10ሩም ነገዶች እሰጥሃለሁ። ስለ ባሪያዬ ስለ ዳዊት ከእስራኤልም ነገድ ስለመረጥኋት ከተማ ስለ ኢየሩሳሌም ግን አንድ ነገድ ይቀርለታል፣ ጥለውኛልና ለሲዶናውያን አምላክ ለአስታሮት፣ ለሞዓብ አምላክ ለካሞሽ፣ ለአሞንም ልጆች አምላክ ለሚልኮም ሰግደዋልና። አባቱም ዳዊት እንዳደረገ በፊቴ ቅን ነገር ያደርጉ ዘንድ ሥርዓቴንና ፍርዴን ይጠብቁ ዘንድ በመንገዴ አልሄዱምና። 4 ነጥብ። እዚህ ጋር የመሪ መርገምት ብያቸዋለሁ ርዕሴን እና እንዳነበብኩት ከ12 ቦታ የተቀደደው የነቢዩ የአኪያ ልብስ ምንን ያመለክታል? እንዳነበብነው በክፍሉ ከ12 ቦታ ነቢዩ አዲሱን መጎናጸፊያ ነው የቀዳደደው። ቀዳደደው። ነቢይ ነው፣ የእግዚአብሔር የሐሳቡ አፉ ነው፣ መገለጫው ነው፣ ትንቢቱ ነው። ትንፋሸ ቃለ እግዚአብሔርን ነው ነቢያት የሚያስተላልፉት እና ይህ ነቢይ የለበሰውን አዲስ መጎናጸፊያ 12 ቦታ ቀዳደደው። ቀዳደደውና እንዳነበብኩላችሁ እንደዚሁ ከሰለሞን እጅ መንግስቱን እንደሚቀዳድድና ለኢዮርብዓም እንደሚሰጠው ተናገረና ከዚህ ምን እንመለከታለን? ምን እንማራለን? ምንን ያመለክታል? እንዳየሁት እንዳነበብኩት ከመጽሐፌ ይህ የሚያመለክተው ያለመታዘዝ ውጤት የእግዚአብሔርን ቁጣ፣ መርገም፣ መከፋፈልን ያሳየናል። የእግዚአብሔር ቁጣ ያለበት፣ የእግዚአብሔር ቁጣ የሆነ ያለመታዘዝ ውጤት የሆነ የመርገም ስራ መከፋፈልን፣ ይሄ ነቢዩ የለበሰው አዲስ መጎናጸፊያ ለ12 ነው የቀደደው። መጥቶ መንግስትን ይዞ ለነበረው ለሰለሞን እንዲህ ይቀዳደዳል ነው ያለውና ከምን እንደተነሳና ለምን እንዳለው መጽሐፉ ቁልጭ አድርጎ ነው የሚነግረን፣ እናየዋለን። ግን አጠቃላይ ምልከታውን ስንመለከት የእግዚአብሔርን ፍርድ ነው የሚያሳየው። ቀጥታ ከእግዚአብሔር በነቢዩ በኩል ወደ ሰለሞን ዙፋን ይዞ ወደ ተቀመጠው ነው መልእክቱ የመጣው። መልእክቱ ያለመታዘዝ ውጤት ሆኖ የእግዚአብሔርን ፍርድ በምን መልኩ ነው የገለጠው? በመቀዳደድ፣ በመከፋፈል፣ በእንዲህ አይነት ሁኔታ እንደሚመጣ በተከበረው ሉዓላዊ በሆነው በእስራኤል መንግስት ላይ የመቀዳደድና የመከፋፈል ነገር የመጣው ከእግዚአብሔር ቁጣ ፍርድ እንደሆነ የእግዚአብሔር ቃል አበክሮ ግልጥ አድርጎ ይነግረናል። ያው በታመነው ነቢይ በአኪያ በኩል ማስረጃውን ጨርቁን ቅድድድድ አድርጎ ለማስረጃ ሰዎች እንዲረዱት የእግዚአብሔርን መልእክት በይፋ እንደዚህ ሲያቀርብ እንመለከታለን። ስለዚህ ለማቅረብ ነገሩን በርዕስ ጠቅልዬ እንዲገባን ለማቅረብ በጥያቄ መልክ ከ12 ቦታ የተቀደደው የነቢዩ የአኪያ ልብስ ምንን ያመለክታል ለሚለን መልስ ተጠቅልሎ ያለመታዘዝ ውጤት የእግዚአብሔር ቁጣ፣ መርገም፣ መከፋፈል ያለበት መሆኑን እናያለን። እና ልግባ ወደ ውስጠኛው ግልጽ ወደ ሆነው አሰራር። እሺ፣ የእስራኤል ሁለት መከፈል በመሪ አለመታዘዝ የመጣ የእርግማን መከፋፈል እንደሆነ የእግዚአብሔር ቃል እዚህ ጋር ይነግረናል። አንደኛ ነገሥት እዚሁ 11 ወደ 10 ጋር ቁጥር 10 ላይ ስንጀምር እንዲህ ይላል። ሁለት ጊዜ ከተገለጠለት ሌሎችንም አማልክት እንዳይከተል ካዘዘው ከእስራኤል አምላክ ከእግዚአብሔር ልቡን አርቋልና እግዚአብሔርም ያዘዘውን ነገር አልጠበቀምና እግዚአብሔር ሰለሞንን ተቆጣ። ሰለሞን ማለት የእስራኤል ንጉሥ ነው፣ የእስራኤል መሪ ነው። ተቆጣ። እግዚአብሔርም ሰለሞንን አለው፣ ይህን ሰርተሃልና ያዘዝኩንም ቃል ኪዳኔን ስርዓቴን አልጠበክምና መንግስትህን ካንተ ቀድጄ ለባሪያህ እሰጠዋለሁ። ነገር ግን ከልጅህ እጅ እቀደዋለሁ እንጂ ስለ አባትህ ስለ ዳዊት ይህንን በዘመንህ አላደርገውም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኳት ስለ ኢየሩሳሌም ለልጅህ አንድ ነገድ እሰጠዋለሁ እንጂ መንግስቱን ሁሉ አልቀድድም ብሎ አሁንም ቀጥተኛ ነገሩን የትንቢቱን ቃል ለንጉሥ ሰለሞን በዙፋኑ ላይ ያለ በእስራኤል ሉዓላዊ አንድ ዘንግ፣ አንድ መንግስት፣ አንድ ንጉስ፣ አንድ መሪ ባለበት ሁኔታ ላይ ተቀምጦ ግን ይሄ ሁኔታ አይቀጥልም፣ በድለኸኛል፣ አንድ የንጉስ ዳዊት መብራት ከእሴይ ቤት እግዚአብሔር ንጉስን አንስቻለሁ ብሎ በሚገርም ከሰማይ ከሆነ ምርጫ ሉዓላዊ በሆነ ምርጫ ነው ንጉስ ዳዊት የሰለሞን አባት የተመረጠው። ቅብአተ ንግስና ዘውዱ የመጣው ከምድር አይደለም። ቀጥታ የመጣው በነቢዩ ሳሙኤል በኩል ቅብአተ ቀንድህን ይዘህ እሴይ ቤት ሂድልኝ፣ እሴይ ቤት ንጉስ አለኝ፣ ለእስራኤል ንጉስ አዘጋጅቻለሁ ብሎ ነው የተናገረው እግዚአብሔር በአንደኛ ሳሙኤል 16 ላይ ስትመለከቱ። እና እሴይ ደግሞ ጠቅላላ ልጆቹን መልከ መልካሙን ቁመተ ረጃጅሙን ደረደረ ደረደረና ቅባልኝ አለው። ከዛ ሳሙኤል ነቢዩ እንኳን የተፈተነበት ነገር ነው። ቁመተ ዘለግ ያለው ላይ ሊቀባ ሲል አልመረጥኩትም አለ። ሰው እንዲያይ እኔ አላይ፣ ሰው ፊትን ያህል እኔ ግን ልብ ነው ያለ፣ እኔ አልመረጥኩትም አለ። እኔ አልመረጥ ቢያቀርብለት ቢያቀርብለት ቅባተ ዘይቱ አልደፋ አለ። ግን መጨረሻ ግራ ገባው ነብዩ። እግዚአብሔር አትቀባ ይለዋል በሚመጣው ላይ። አባቱ እሴይ ደግሞ ደርድሮ ደርድሮ ልጆቹን አበቃና ቆመ። ነብዩ ተፈተነ። ሌላ ልጅ የለህም ወይ እባክህ? እግዚአብሔር አትቀባ ነው የሚለኝ በዚህ በደረደርከ። አንድ አለ እዛ ምንም ይሁን በጎች የሚጠብቅ እረኛ በአባቱ ዘንድ እንኳን የተረሳ በቃ። እና ባለፈው ሳስተምር እሑድ ላይ ትዝ ይለኛል የዳዊት መገፋት የጀመረው፣ የዳዊት መጣል የጀመረው ገና በአባቱ ቤት ከመረሳት የጀመረ መገፋት ነበረ። በጣም የሚገርም ነበር። በጣም ልቤ ነካው። ብዙ የእግዚአብሔር ሰዎች ይገፋሉ ይገፋሉ፣ በብዙ ነገር ያልፋሉ በመከራ ውስጥ። እና የዳዊት መገፋት ግን ከአባቱ ቤት በገዛ አባቱ ነው የጀመረው፣ መረሳት የጀመረው፣ መገፋት የጀመረው። አንዳንድ ጊዜ ከእናት አባት ከውስጥ ከቤት መገፋት ይጀምራል። ዮሴፍም እንደዛ ነው ሲገፋ፣ ሲጣል፣ ሲሸጥ የነበረ። በጣም ይገርማል። ግን የሚገፉት ሁሉ ወዴት ነው የሚያደርሱት? ወደ እግዚአብሔር፣ ወደ ፈቃዱ ሀሳብ ነው። ክብር ለእግዚአብሔር ይሁን። እና እንዲህ የተረሳ ልጅ ነው እግዚአብሔር አስቦት ከእረኝነት ከዱር መጥቶ ቅባተ ዘይቱ በሱ ላይ የፈሰሰው። ያ ዘንግ እግዚአብሔር በዳዊት ዘመን እንደ ልቤ ብሎ እግዚአብሔር እንደ ልቡ ስርዓቱን፣ ሕጉን፣ ፈቃዱን የፈጸመበት፣ እግዚአብሔር የወደደውን የተሰጠውን ዘመን አክብሮ ያለፈ ዘመን ነው፣ ያለፈ ባሪያ ነው። እና የዳዊትን ነገር ልተርክላችኋል። አለፈ እንደ ልቤ ብሎት እግዚአብሔር። አንድ ነገር ግን ልንገራችሁ፣ እንደ ልቤ ብሎ ሲያልፍ ዳዊት አላጠፋም ማለት አይደለም። የዳዊትንና የሳኦልን ንግስናና ሳኦልን ንቆ እግዚአብሔር ዳዊትን ቀብቶ ምትክ ሲያስቀምጥ ዳዊትን ሲቀባ ዳዊት ላይ ችግር የለም ነው እንደ የምትሉት? በሚገባ አለ። ግን ቶሎ ብሎ ምንም ይሆን ነው ችግሩን እዛ ክድን ቅብር አድርጎ አስተካክሎ ከእግዚአብሔር ጋር ምን ይፈጥራል? ያሁን መደበኛ ግንኙነቱን ይፈጥራል። ከኦርዮም ጋር ከሚስቱ ጋር ችግር ፈጥሯል አይደል? የወለደው አለ። ባልየውንም እኮ አስወግዷል። የሰው ሚስት ምን ብሏል? ወስዶ ወልዷል። ሰለሞን የተወለደው እኮ ከእሷ ነው። ይሄ የተቀባው ማለት ነው። ስለዚህ ግን ወቅታዊ የሆነ ከልብ የተሰበረ ልቡን ያፈስና ንስሐ ይገባና ይቀብርና ቶሎ መስመር ውስጥ ገብቶ መንገዱን ይቀጥላል። እግዚአብሔር ይሄን ልብ ነው የሚፈልገው። ሳኦል ግን የእግዚአብሔርን ልብና ሀሳብ አይደለም። የማንን ሀሳብ ነበር ሲያስተናግድ የነበረው? የሰውን ሀሳብ። የሰው ፊት ጠቆረ፣ የሰው ፊት ሰላ፣ የሰው ሀሳብ ማስፈጸም፣ ህዝቡ፣ ህዝቡ፣ ህዝብ። የእግዚአብሔር አጀንዳ ደግሞ ዳዊት ደግሞ የእግዚአብሔርን አጀንዳ ሳኦል ደግሞ የሕዝብን አጀንዳ አገልጋይ። አስቀድሞ የእግዚአብሔርን አጀንዳ ያገለገለ የሕዝቡንም አጀንዳ በትክክል ያገለግላል። እግዚአብሔር ከዚህ ይጠብቀን። እና ዳዊት ምንም ችግር ቢኖር ወቅታዊ እርምት ወስዶ መስመሩ የሚገባ ሰው ነው። ይችን ነገር ያዙልኝ፣ ቅባቱንና የዳዊትን ነገር ያዙልኝ እና እንመጣለን። ከዚህ ቤት የተገኘ ነው ንጉስ ሰለሞን። ስለዚህ ይሄ ንግስና መጣና ብዙ ልጆች አሉት ዳዊት። Even በኬብሮን ስድስት ተወልደውለታል፣ ሰባት ተወልደውለታል። ስድስት or ሰባት፣ አጠቃላይ የቆጠርኳቸው 17 ልጆች አሉ። በኢየሩሳሌም ተወልደዋል። ከነኛ ሁሉ ግን ለንግስናው ዘይት አልተቀባም፣ አልተመረጡም። የተመረጠው ገና በወገቡ፣ ዳዊት ሳይወለድ በወገቡ በዘር ፍሬው ውስጥ እያለ ይሄ ነው ዙፋን የሚገባው፣ ይሄ ነው መንግስትን ተከታይ ቀጥሎ ያንተን እግር የሚተካልኝ ብሎ መርጦታል። እና ተመርጦ እያለ ዳዊት ወንድምየው አዶንያስ ግን ይጋፋ ነበር። ቀድሞ ቀንደ መለከት እኔ ነገስኩ ብሎ ነበር። ግን እግዚአብሔር በዳዊት ፊት ቤርሳቤህን አቆመና ይኸው አንተ ልጅሽ ሰለሞን ይነግሳል ትላለህ፣ አሁን ግን አዶንያስ ነግሶ ቀንደ መለከት አስነፍቷል አለችው። በጣም ሸምግሎ ባልጋው ላይ ነበር ዳዊት። ምን አለ? ሕያው እግዚአብሔርን ነፍሴን ከመከራ ያዳናትን ልጅሽ ሰለሞን ዛሬ ይነግሳል አላት። እና በዛ ሁኔታ ወዲያው ነገሩን አስፈጽሞ ወደ ንግስና ዳዊት ሰለሞን መጣና ንግስናውን ጨበጠ። የመሪን ነገር ይዩት። ችግር የመጣው ዳዊት ጋር ሳይሆን የንግስና የመሪ መርገምት የጀመረው በማን ዘመን ነው? በሰለሞን ዘመን ነው። ይሄን የመሰለ ቅብአተ ምርጫ በመለየት እግዚአብሔር ከሰማይ ለይቶ ዳዊትን ቀብቶ ከዳዊት ደግሞ መርጦ ሰለሞንን ቀብቶ ዙፋን ላይ ያስቀመጠው ሰለሞን በእስራኤል የእስራኤልን መንግስት ወይም የእስራኤልን ትውልድ ሁለት ሲከፈል በሱ ምክንያት እንመለከታለን። ለምንድን ነው ይሄ የሆነው? ይሄ መከፈል፣ መከፋፈል፣ መገንጠል፣ መገነጣጠል የበረከት ምልክት አይደለም። የመርገም ውጤት ነው። ያለመታዘዝ ውጤት ነው። ወደ ዘፍጥረት መነሻ ላይ ዘፍጥረት 11 ከ1 እስከ 9 ስትሄዱ ምድር ሁሉ በአንድ ቋንቋ በአንድ ንግግር ነበረች። አንድ ቋንቋ፣ አንድ ንግግር። በዚያን ጊዜ ይላል ምድር ሁሉ በአንድ ቋንቋ በአንድ ንግግር ነበረች። ነገር ግን ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተን ስማችንን እናስጠራው አሉ። አንድ ቋንቋ አንድ ንግግር ያላቸው እና ወደ ሰማይ እግዚአብሔር ወዳለበት ጣራውን አስረዝመው ለስማቸው መጠሪያ ግንብ ሲሰሩ እናያለን። እና እግዚአብሔር ኑ እንውረድ አለ። እንውረድ እንይ አለ። ወረደ። አየና ምን አደረገው? ቋንቋቸውን ደበላለቀው። የቋንቋ መደበላለቅ በእግዚአብሔር ላይ አመፅ ሲሰራ ኃጢአት፣ የኃጢአት ውጤት፣ የመርገም ውጤት ነው፣ የበደል ውጤት ነው። ስለዚህ ቋንቋ መደበል አንዱ ከአንዱ መስማማት መሰማማት አቃታቸው። እንዴት ብለው የጀመሩትን ግንብ ይፈጽሙት? ስለዚህ ምን አረጋቸው? ቋንቋቸው እንደባለቀና በተናቸው። ያንን ክፉ የጀመሩትን ስራ አቋረጡት፣ ወደቀ፣ ስራው ፈረሰ። ከመጀመሪያም ስንመለከት የቋንቋ መከፋፈል፣ መደበላለቅ እና እንደዚህ መነቋቆር ከመልካም አይደለም። ውጤቱ የመርገም ውጤት ነው፣ የበደል ውጤት ነው። እግዚአብሔርን አለመታዘዝ ያመጣብን የችግር ውጤት ነው። አሁንም እዚህ ሰለሞን ላይ የምናየው ደግሞ ራሱ የመንግስት ሉዓላዊነት መከፈል፣ ሰሜን እስራኤልና ደቡብ እስራኤል ተብሎ ለሁለት የተከፈለው፣ ሰሜን ሰማርያ፣ ደቡብ ይሁዳ ተብሎ የተከፈለው በማንም ዘመን ሳይሆን ሰለሞን በነገሰበት ጊዜ 300 ቁባቶች፣ 700 ሚስቶች ለራሱ አድርጎ የሚስቶቹን አማልክት እያመለከ እስራኤል ላይ ባዕድ ገዢ አማልክት ባቆመ ጊዜ እግዚአብሔር ተቆጣ። በደንብ አድርጎ ነው የተናገረው። ለምንድን ነው ይሄ የሆነው? ለምንድን ነው የሆነው? እዚሁ 11 ላይ ምንድን ነው የሚለው? እንዲህ ይላል። ንጉሥ ሰለሞን ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ 11 በኤዶማውያን፣ በሲዶናውያን፣ በኬጢያውያን ሴቶች፣ በብዙ እንግዶች ሴቶች ፍቅር ተነደፈ። እግዚአብሔር የእስራኤልን ልጆች አምላኮቻቸውን ትከተሉ ዘንድ ልባቸውን በእውነት ያዘነብላሉና ወደ እነሱ አትግቡ፣ እነሱም ወደ እናንተ አይግቡ ካላቸው ከአሕዛብ ከነዚህ ጋር ሰለሞን በፍቅር ተጣበቀ። ቃል ሳተ፣ ከመስመር ወጣ፣ ተጣበቀ።
ለእነሱም ወይዛዝር የሆኑ 700 ሚስቶች፣ 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ሰለሞን ሲሸመግል ሚስቶቹ ሌሎችን አማልክት ይከተሉ ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልቡ እንዲሁ አልነበረም። ሰለሞንም የሲዶናውያንን አማልክት አስታሮትን፣ የአሞናውያንን እርኩሰት ሚልኮምን ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገርን አደረገ። እንደ አባቱ እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም። በዚያም ጊዜ ሰለሞን ለሞዓብ እርኩሰት ለካሞሽ፣ ለአሞን ልጆች እርኩሰት ለሞሎክ በኢየሩሳሌም ፊት ባለው ተራራ ላይ መስገጃ ሰራ ይላል። አሳዛኝ ታሪክ በእስራኤል ታሪክ እግዚአብሔር በሚመለክበት በኪዳኑ ሕዝብ በሚያመልክበት ፊት ለፊት እነኝህን እንግዳ የሆኑ መሰዊያዎች ሰራ፣ አመለካቸው፣ ሰገደባቸው። ይሄን ጊዜ ነው እግዚአብሔር በሰለሞን ላይ ምን የሆነው የተቆጣው። ይሄን ጊዜ ነው በነቢዩ አኪያ በኩል አዲሱን መጎናጸፊያ ወስዶ 12 ቦታ የቀዳደደው። በሚታይ ምልክትና ማስረጃ 10ሩን ነገድ ለአንተ ሰጠዋለሁ ብሎ ለኢዮርብዓም ተናገረው ማለት ነው። እንዲህ አይነት ነገር ሲሆን እንመለከታለን። አንደኛ ነገሥት 11:36 ላይ ስሜን ያኖርኩባት በዚያች በመረጥኳት በኢየሩሳሌም ከተማ ይላል። የእግዚአብሔር ስም የኖረባት። እግዚአብሔር የሚገርማችሁ እኛን ብቻ አይደለም ለካ የሚመርጠው፣ ከተማን ይመርጣል። ኢየሩሳሌም የስሙ መጠሪያ መብራቱ ጠዋትና ሌሊት የሚበራላት ከተማ ነች። ዛሬ ኢየሩሳሌም መብራቷ ያልተቋረጠ መብራት ያላት በእግዚአብሔር የተመረጠች ከተማ፣ የአዲስ ኪዳኗ ኢየሩሳሌም የተመረጠች በሌሊትና በቀን ብርሃኗ የማይጠፋ ከተማ ማን ነች? ጌታ ይባርክሽ መስከረም። ቤተ ክርስቲያን ነች። አዲሷ እኛ ነን። ክብር ለእግዚአብሔር ይሁን። መብራታችን ጨለማውን የዋጠው ክርስቶስ በእኛ ሕይወት የበራልን የተመረጥን ሕዝቦች እኛ ነን። ክብር ለእግዚአብሔር ይሁን። እግዚአብሔር ይርዳን። ወደዛ አሁን አልመጣም፣ ልጨርስና እንግዲህ ሁለት ነገሮች እያነጻጸርን እንድንሄድ እንድናስተውል እፈልጋለሁ። የንጉስ ዳዊት የእስራኤል ንጉስ መታዘዙ ያመጣው ውጤትና የንጉስ ሰለሞን ያለመታዘዝ ያመጣው ውጤቶችን ጥቂት ለማየት እንሞክር። አንድ የንጉስ ዳዊት የእስራኤል ንጉስ መታዘዝ ያመጣው በረከት ምንድን ነው ብለን ስንል ምን መልካም ነገር አስገኘ ለእስራኤል? አንደኛ ስለ ዳዊት ስል አለ በልጁ በሰለሞን ዘመን መንግስቱ ከእርሱ እንዳይቀደድ ሆኗል። እዩት፣ እዚህ አንብቤዋለሁ። 11 ከ11 ጀምሮ ስታዩት እግዚአብሔር ስለ ባሪያው ስለ ዳዊት ምን አይነት ጥንቃቄ እንዳደረገ እናያለን። ነገር ግን ከልጅህ እጅ ቀደዋለሁ እንጂ ስለ አባትህ ስለ ዳዊት ይህን በዘመንህ አላደርግም አለው። ስለ ዳዊት ሲል ስለ ሰለሞን አይደለም። በሰለሞን ላይ የታየው እርኩሰት ነው፣ የማይገባ ነገር ነው የታየው። እግዚአብሔር ተቆጥቶበታል በሰለሞን። ግን አለ ስለ አባትህ፣ አባትህ በቀደመው ዘመን በንግስናው ጊዜ አክብሮኝ እንደሄደ እንደ ልቤ ቃሌን ስርዓቴን ጠብቆ ስለሄደ ስለ አባትህ ስለ ዳዊት አሁን አንተ ላይ ያየሁትን ጥፋት በአንተ ዘመን በአንተ ንግስና ላይ አላደርገውም አለው። ደስ አይል? እንዲህ ነው በቃ እግዚአብሔር በእውነት የኛ አባቶች በቤተሰብ የሆኑ አባቶች፣ በሃይማኖት መሪ የሆኑ አባቶች፣ በሀገር መሪ የሆኑ የሀገር መሪዎች መልካም አድርገው በሄዱበት መንገድ ቀጣይ generation ኑ መልካም ነገር ነው የሚገጥመው። Generation ኑ ቤተሰቡ መልካም ነገር ባያደርግ እንኳን ስለቀደመው ኪዳን እግዚአብሔር ምን ያደርጋል? ያንን cover ያደርገዋል። ቃሉ ነው፣ ኪዳኑን ይጠብቃል እግዚአብሔር። ሰለሞን ጥሩ ልጅ ሆኖ አይደለም። በጣም ያሳዝናል። ወርዶ በልጁ ላይ ነገሩ ነው የተፈጸመው እንጂ ሰለሞን ላይ በዘመኑ መንግስቱ አልተቀደደም። በዘመኑ ከክብር አልጎደለም። ግን ጥፋተኛው ማን ነው? ንጉሱ ሰለሞን ነው። ይህን ሁሉ ጥፋት ያጠፋው። ስለ ባሪያው ስለ ዳዊት ግን ምን ሆነ? መንግስቱ ከእጁ አልተቀደደም። ይሄ በማን የተገኘ ነው? በዳዊት። ይሄ መልካም አባቶች መልካም አድርገው ሲያልፉ ልጆች ላይ መልካም ነገር፣ መልካም የቤተ ክርስቲያን መሪዎች መልካም ሲያደርጉ በዘመኑ ያለው generation መልካም ይሆንለታል። ምንም እንኳ እሱ ክፉ ቢሆንም ዘመኑ ላይ የምታዩት ክፋት የቀደሙ አባቶች ማንነታቸውን ይገልጣል። በኢትዮጵያ በምድራችንና አሁን ባለንባት ምድር ስናይ አሁን የምናየው ነገር እግዚአብሔርን ደስ የሚያሰኘው አይመስልም። ግን የምናየው bless የሆነ ባርኮት አለ በምድሩ ላይ። ስለዚህ የቀደሙ አባቶች ለእኛ እንኳ የደረሱልን ስለ ወንጌል ከሙታን ያወጡ ዋጋ እየከፈሉ በየምድረ በዳው የበረሃ ቆንጥር እየበላቸው ባልሰለጠነ ምድር ህይወታቸውን የሰዉ የወንጌል ሚሽነሪዎች አሉ። ሃሌሉያ። እነኛ ዋጋ የከፈሉት ወንጌል ዛሬ በምድራችን የዛሬው generation አፍርቶበታል። የቀደመው ግን ወንጌልን ከሰሜን እየገፋ ያወጣበት መርገም ስራ ነበር። ያንን ፍሬ ነው ዛሬ እየቆረጠመ ያለው። ይሄኛው ደግሞ የቀደመውን መልካም ነገር ነው ይሄ generation እየበላ ያለው። እግዚአብሔር ይባረክ። ይሄ መልካም እንደሆነ ከቃሉ እናያለን። ሁለተኛ የዳዊት መታዘዝ ምን አስመጣ ስንል በኢየሩሳሌም መብራት ሁልጊዜም እንዳይጠፋ ሆነ። አንደኛ ነገሥት 11:36 እዚሁ ስታዩት 10ሩን ነገድ ለአንተ እሰጥሃለሁ፣ ስሜን ባኖርኩባት በዚያች በመረጥኳት ከተማ በኢየሩሳሌም ለባሪያዬ ለዳዊት በፊቴ ሁልጊዜ መብራት ይሆንለት ዘንድ አለ። ስለ ባሪያው ስለ ዳዊት በኢየሩሳሌም ምን እንዳይሆን ሆነ? መብራቱ እንዳይጠፋ እንዲነድድ ሆነ። ሶስተኛው ቶሎ ልሄድ፣ የንጉሥ ዳዊት መልካም ማድረግ ለንጉሥ ዳዊት ለልጁ ልጅ ለሮብዓም አንድ ነገድ ሲሰጠው እንመለከታለን። አንድ ነገድ፣ የቀረው ነገድ እኮ ከእጃቸው ወጥቷል። Already ዘንጉ ወጥቷል። 10 ነገድ ሾልኮ ሄዷል። ለኢዮርብዓም ተሰጥቷል። ግን ከልጁ ላይ ወረደና በሰለሞን በዳዊት የልጅ ልጅ በሮብዓም ደግሞ ከሰለሞን ቀጥሎ ደግሞ ሮብዓም ነው የነገሰው። ሰለሞን ብዙ ልጆች አሉት። ግን አሁንም ንግስና በማን ላይ ነው የወጣው? በሮብዓም ላይ ነው እጣው የወጣው። ሌኑ ያለፈው ሮብዓም ላይ ነው እጣ የወደቀው። ሮብዓም በነገሰ ጊዜ ደግሞ አልቀረም፣ ባዶውን አልቀረም። መብራት ነበረው። ይሁዳ የሚባለው አንድ ነገድ ለማን መጥቷል? ከዳዊት የተነሳ ለደቡብ ይሁዳ ለኢየሩሳሌም አንድ ነገድ እግዚአብሔር አውጥቷል። ወገኖች ቀላል እንዳይመስላችሁ፣ እዚሁ ጋር ጠቆሚያችሁ ልለፍ። ይቺ ከዳዊት የተነሳ አንድ ነገድም ብትተርፍ በደቡብ ይሁዳ ላይ የንግስና ዘንግ ነው ያለበት። ይሄ ንግስና በደቡቡ በይሁዳው የመጣው የንግስናው ሀረግ ከይሁዳ ነገድ የመጣው በአዲስ ኪዳን የይሁዳ አንበሳ የናዝሬቱ ኢየሱስ የወጣበት ዘንግ ነው። ከአንዱ ነገድ ከይሁዳ ነው ምን የመጣ፣ ከ10ሩ ነገድ ከዛ ውስጥ አይደለም ጌታ ኢየሱስ የመጣው። የነገስታት ንጉሥ ከንግስናው ዘንግ ካልተቀደደው ከእሴይ ቤት ከቀንዱ ላይ የፈሰሰው ዘይት በአዲስ ኪዳን የማዳኑን ቀንድ ምን ነው የሚለን? ከዳዊት ቤት የማዳንን ቀንድ አስነስቶልናልና ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። የማዳኑ ቀንድ የአዲስ ኪዳን ቀንድ የበቀለበትን ስር ከእሴይ ግንድ ምን ያቆጠቁጣል አለ? ቁጥቋጥ ያቆጠቁጣል ብሎ ያቆጠቆጠው ከዳዊት ቤት የወጣው የማዳን ቀንድ ይሄ ቀንድ ነው። እንዴት ቃል ኪዳኑን እግዚአብሔር እንዳከበረ፣ እንዴት አንድም ነገድ ቢሆን በፍርድ 10ሩ ሲወሰድ አንድ ነገድ ለይሁዳ መሰጠቱ ከዛ ነገድ ነው ነገስታቶች ሲነግሱ የምናየው። ከዛው ነገድ በጣም እግዚአብሔርን የሚፈሩ እነ አሳን የሚመስሉ ቅን ነገር የሚያደርጉ የይሁዳ ነገስታቶች እንመለከታለን። ደግሞ በአንድ ወቅት ትዝ ይላችሁ እንደሆን እነኝህን ከይሁዳ ነገስት የሚነሱትን የይሁዳን ነገስታት ለማጥፋትና መጪውን በአዲስ ኪዳን ኢየሱስን ዘሩን ለማጥፋት አልሞ ዲያብሎስ፣ እወቁ፣ ሰይጣን ለማንም አይመችም። ለእውነተኛው ለማዳን ላለበት አይመችም። ዓለምን በጥፋቱ ጠቅልሎ ለሲኦል እራት ሊያደርግ ነው ሰይጣን የሚታገለው። ጠቅልሎ እሷ ተመደበለት ፍርድ ሲኦል ውስጥ ሊከት ነው የሚፈልገው። እግዚአብሔር ደግሞ ሰው ስላልቻለ መዳን ባለበት በክርስቶስ ሕዝብን አድኖ የዘላለም ሕይወት መንግስትን ሊያስወርስ ነው የሚፈልገው። ስለዚህ ተነሳችና ጎቶልያ የመንግስትን ዘር ሁሉ ይላል፣ ከይሁዳ የሆነውን የመንግስትን ዘር ሁሉ አጠፋች ይላል። ጦርነት ሲካሄድ ሰሜኑ ላይ አይደለም ጎቶልያ ተነስታ ጥይት የከፈተችው፣ ያጠፋችው የነገስታትን ቅባት ያለባቸውን መሪዎችን ገደለች። ጎቶልያ ስትነሳ ዘር አጠፋች። ዘር ነው የሚለው። ዘር ቀላል እንዳይመስላችሁ ወገኔ። ሐማ ሲነሳ ያጠፋው ዘር የአይሁድን ዘር ነው። ሙልጭ አድርጎ ከ127 ሀገር የተበተነ የዳነውን ኪዳን ያለውን ህዝቡን ነው ለቅሞ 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 እልም አድርጎ አዋጅ አሳውጆ እንዲጠፋ ያዘዘው። እግዚአብሔር ቅድም በጸሎት እንደሰማ ብዙ ጊዜም እንደሚነገረው ነገሩን እግዚአብሔር ምን አደረገው? ገለበጠው። እንዳይጠፋ የተመረጠው ህዝብ እንዳይጠፋ፣ ዘር እንዳይጠፋ፣ ዘር ሊያጠፋ ምሽቅ በቃ ምጥጥ የሚያደርግ ነገር የለም። አለ ዘር የሚያስቀር መካን አድርጎ መታሰቢያን የሚቆርጥ ነገር ነበር ሐማ ሊያደርግ በማ ላይ? በዚሁ በአይሁድ በኪዳን ህዝብ ላይ፣ የኪዳኑ ህዝብ በአዲስ ኪዳን ቅድስቲቱ በደም የተዋጀችው እውነተኛይቱ ድንግል የሆነች ቅድስት ከተማ ኢየሩሳሌም ማለት ቤተ ክርስቲያን ነች። በክርስቶስ ዳግም የዳንን ህዝቦች፣ ለሰይጣን የማንመች፣ ከሰይጣን ከዚህ ከድቅድቅ ጨለማ ወደሚደነቀው ድንቅ ብርሃን የወጣ፣ በቅድስናው መንፈስ መንፈስ ቅዱስ የሚመራት እውነተኛይቱ ቤተ ክርስቲያን እስከ ራእይ ብትመለከቱ ሴቲቱን የሚያሳድዳት እሱን ነው። ከሴቲቱ የወጣውን የሚያሳድዳት እሷን ነው፣ አውሬው ነው። ስለዚህ ማሳደድ ጀመረ። ግን አንድ ሰው ያኔም ተረፈና ከዚሁ ከነገስታት ዘር ንግስናው ቀጥሎ አዲስ ኪዳን ላይ ደርሶ ከዚህ አዲስ ኪዳን ጌታ ኢየሱስ ወጣ፣ ለዓለም ሁሉ መዳን ሆነ። ታውቃላችሁ ታዲያ እንዴት አንድ ነገድ መትረፉ፣ ይሄ መብራት መቅረቱ ቀላል እንዳይመስላችሁ። ይሄ ቸርነት የተደረገው ከማን የተነሳ ነው? ከዳዊት መታዘዝ የተነሳ ነው። ክብር ለእግዚአብሔር ይሁን። ይቅርታ፣ ወደ ሁለተኛው እንሂድ። እንግዲህ ቅሬታ ስለተገኘ ዳዊት ለዚህ መልካም ነገር ቅሬታ ተገኝቶ ዘሩ እዚህ አዲስ ኪዳንና መላውን ዓለም የሚያድነው ከይሁዳ ነገድ የሆነው አንበሳው ኢየሱስ መወለዱን የሚያስገኝልን ታላቅ ነገር የመጣው በዳዊት ምክንያት ነው ብለናል። በአንጻሩ ደግሞ የዳዊት ልጅ የመሪው የንጉሱ ሰለሞን አለመታዘዝ ደግሞ ያመጣውን ችግሮች ጠቆም ጠቆም አድርገን እንየው፣ ጊዜ ባይበቃም። እስቲ ለመጀመሪያ እንዲህ ነው የሆነው። እንዳየነው እስራኤል ለሁለት ተከፈለ። አንደኛ ነገሥት 12 ከ16 እስከ 20 ማየት ይቻላል። በአጠቃላይ ነካክቸዋለሁ፣ አላነበውም፣ ልለፍ። የመሪው የንጉሥ ሰለሞን አለመታዘዝ እስራኤል ለሁለት ተከፈለ ማለት በቃ ትንቢቱ ተፈጸመ። ሰሜን ደቡብ የተባለው ቅድም ያልኳችሁ ነገር በተግባር ተፈጸመ፣ ተከፈለ። ሁለተኛ በአባቱ ጥፋት በልጁ በሮብዓም የንግስና ዘመን ላይ የእግዚአብሔር የቁጣው ፍርድ ተከናወነ። ይሄን ነገር አጥብቃችሁ እዩት። በአባቱ በሰለሞን ምክንያት በልጁ በሮብዓም መንግስት ንግስናን በጨበጠበት ጊዜ የእግዚአብሔር የቁጣው ፍርድ ተፈጸመ። አንዳንድ ጊዜ የሚፈጸሙ ድርጊቶች ከሰይጣን ብቻ እንዳይደለ እንድናቅ ያስፈልጋል። እግዚአብሔር ያወጣውን ፍርድ፣ በሰለሞን ዘመን ያወጣውን ፍርድ በነቢዩ በአኪያ በኩል የተናገረው በሮብዓም በልጁ ዘመን ተፈጸመ። ይሄንን ላንብበው እሺ፣ የተፈጸመበትን ማለት ነው። በሰለሞን ዘመን ተናገረ፣ ፍጻሜው በሮብዓም ዘመን ተገለጠ። በሰለሞን ዘመን የተናገረው አንደኛ ነገሥት 11 ከ29 እስከ 33 እግዚአብሔር የትንቢቱን የፍርድ ቃል ተናገረ። አንደኛ ነገሥት ለምትይዙ 11 ከ29 እስከ 33። ፍጻሜው በሮብዓም ዘመን ደግሞ የተፈጸመበት ስንመለከተው በእምቢተኝነት ተገለጠ። አንብቤዋለሁ። አንደኛ ነገሥት 11 ከ29 ጀምሮ ቅድም አንብቤዋለሁ። በዚያን ጊዜ ኢዮርብዓም ከኢየሩሳሌም በወጣ ጊዜ ሴሎናዊው ነቢዩ አኪያ በመንገድ ተገናኘው። አኪያም አዲስ ልብስ ለብሶ ነበር። ሁለቱም በሜዳው ለብቻቸው ነበሩ። አኪያም የለበሰውን አዲስ ልብስ ይዞ ከ12 ቆራረጠው። ኢዮርብዓምንም አለው፣ 10 ቁራጭ ውሰድ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና እነሆ ከሰለሞን እጅ መንግስቱን እቀዳለሁ። ይሄ ትንቢቱ ቃል ነው። እቀዳለሁ። የፍጻሜውን ቃል ደግሞ ስንመለከተው 12 ከ15 ጀምሮ እንዲህ ይላል። በማን ዘመን ነው ፍጻሜ ብያችኋለሁ? በሮብዓም። የትንቢቱ መምጣት በሰለሞን ዘመን ነው። በሮብዓም ዘመን እንዲህ ይላል፣ እግዚአብሔር በሰሎናዊው በአኪያ አድርጎ ለናባጥ ልጅ ለኢዮርብዓም የተናገረውን ነገር እንዲያጸና ከእግዚአብሔር ዘንድ ተመድቦ ነበርና ንጉሱ ሕዝቡን አልሰማም ይላል። እንዴ አባት ቀንበር አክብዶብናልና እባክህ ቀንበሩን አቅልል እንገዛልሃለን። እንግዲያው ቀጠሮ ስጡኝ አላቸው። ቀጠሮ ቀጠረና በጣም የከበሩ ሽማግሌዎች ምክርን መከሩት። ይሄ ቢሆን ይሄ ነው ብሎ መልካም ምክር መከሩት። እናንተ አንብቡት። ደግሞ ጓደኞቹ መጡና አባት በአለንጋ ገርፏችሁ ነበር፣ እኔ ግን በምን ገርፋችኋለሁ? በጊንጥ ገርፋችኋለሁ በላቸው አሉት። ያንኑ ሽማግሌዎችን ሀሳብ ተወና ህዝቡ በቀጠሮ መሰረት ወደ እሱ ሲመጣ እግዚአብሔር በሴሎናዊ በአካያ አድርጎ ለናባጥ ልጅ ለኢዮርብዓም የተናገረው ነገር እንዲያጸና ከእግዚአብሔር ምን ብሎ ነበር? ተመድቦ ነበርና ህዝቡን ሮብዓም አልሰማውም።
ለምንድን ነው እሺ ብሎ የአባቶችን ምክር ሰምቶ መንግስቱ እንዲቀጥል ያልሆነው? ያ ትንቢት ይፈጸም ዘንድ የእግዚአብሔር ሐሳብ ነበረ። ወዶ ነው ወይ ሮብዓም እምቢተኛ ሆኖ በእልከኝነት በእምቢተኝነት የተገለጠው? ወዶ ነው ወገኖች፣ ወዶ ነው? ከእግዚአብሔር ተመድቦ ልቡን እልከኛ አድርጎታል። እምቢተኛ አሸፍቶበታል። መርገሙ ነው። የአባቱ የሰራው የጥፋት መርገም ልጁን አመጣና እልከኛ አደረገው። ልጁን አመጣና እምቢተኛ አደረገው። ለምን በዚህ በሮብዓም ዘመን ያንን የአኪያን ትንቢት፣ ከእግዚአብሔር የሆነው ትንቢት ዛሬ በአንተ ዘመን ይፈጸማል። ልጁ በድሏል ወይ? አባትየው ጋር ነው ችግሩ። ግን ልጁ ላይ ነገሩ ተፈጸመ። ወገኖቼ አንዳንድ ጊዜ ልጆች አበሳ የሚያዩት፣ አንዳንድ ጊዜ አዲሱ generation ትውልዱ የሚከፍለውን አበሳ ስትመለከቱት እንደ ቤት ከቤት ስትጀምሩ የቤት አባት አባወራ፣ የቤት እናትም አብራት ትታያለች። እንደገና የሃይማኖት መሪ የቤተ ክርስቲያን፣ እንደገና የሀገር መሪ የሚያመጣው መርገምቱ ካልተሰበረ፣ እግዚአብሔር ከቁጣው የሚመለስበት ስራ መካከለኛው በክርስቶስ የሆነው ስራ ካልተሰራ፣ እየቀጠለ ክፋቱ ከሄደ፣ ቁጣው ካልተመለሰ፣ የሚመልሰው ስራ ካልተሰራ፣ በንስሐ በምልጃ መሪውም ህዝቡም ተዋርዶ ቤቱም ቤተሰቡም ተዋርዶ እግዚአብሔር የተቆጣበት ነገር እንዲመለስ ካልተደረገ በስተቀር ችግሩ ከትውልድ ወደ ትውልድ ከልጅ ወደ ልጅ እየተላለፈ ነው የምታዩት። የበለጠ ችግሩ በትውልዱ ላይ ታዩታል። ትውልዱ ባላጠፋው ጥፋት፣ ትውልዱ ባልሰራው ስራ የአባቱ መርገም መጥቶ ሰለሞን ላይ ልቡን እልከኛ። ለምንድን ነው በእሽታ መንፈስ እሺ አመዛዝኖ እንደ ሰው የሚበጀውን ነገር ያልወሰነው? ወዶ ነው ወይ? ይሄ ልጅ ወዶ አይደለም፣ ተመደበበት። ይሄ ህግ ከእግዚአብሔር ተመድቧል። በቃ ተቆርጦበታል፣ ተፈጸመበት። አያሳዝንም? እንዲህ አይነት ነገር ይኖራል። ሳንረዳው ልባችንን ልከኛ፣ ሳንረዳው እምቢተኛ ሆነን ለጥፋት ስንሰጥ ሰው ይፈርዳል። እንዴት አይን እያየው ይሄንን ያደርጋል? ለምን እንዲህ አይነት ውስጥ ወሰነ? ምን ያርግ? እርግማኑ ነው፣ አልተሰበረም። ሰለሞን ጋር የመጣው ነገር ሮብዓም ጋር መጣና ተፈጸመ። እግዚአብሔር በመካከል በልጁ በኩል ጣልቃ እየገባ ተጠያቂ ያደረገን በእኛና በልጆቻችን ላይ ያለ በ new generation ላይ ያለ ስቃይ የሚፈራረቅ ከዓመት ዓመት ከዘመን ዘመን የሚታይ አንድ ተመሳሳይ ችግር በኢየሱስ ደም እግዚአብሔር ይስበረው። አሜን ነው። እግዚአብሔር ይስበረው። እንደዚህ ሆኖ ጥፋቱን እናየዋለን። ወደ ሁለተኛ ሳሙኤል 21 ከ1 እስከ 6 አንብቡት። በዛ ዘመን በዳዊት ነግሶ ባለበት ዘመን ተከታታይ የሆነ ድርቅ መጣ ይላል። እዩት። ሁለተኛ ሳሙኤል 21 ተከታታይ የሆነ ድርቅ፣ ረሃብ፣ ቀጥሎም ቀጥሎም ረሃብ። ዋ ያለ እግዚአብሔር እኔ አሁን ይሄ ችግር አሁን ይሄ ረሃብ ለምን መጣ? ምንድን ነው ድርቁ መጥቷል። እዚህ መንግስት ላይ እዚህ ሀገር ላይ ድርቅ መጥቷል። ምንድን ነው ሲል ወደ እግዚአብሔር ጠየቀ። የተቀባ ነው ዳዊት እንደምታውቁት እግዚአብሔርን የሚፈራ ነው ዳዊት። Cause ኡን ማወቅ ፈለገ። እንደ ሰው ሰዋዊ መፍትሄ በጠረጴዛ ዙሪያ አይደለም፣ ወይም ከውጭ እርዳታ በመጠየቅ ጊዜያዊ ችግሮችን ለመቅረፍ አልወሰደም። ከሰማይ የሆነውን ችግር የሚፈታውን አምላክ ነው ያየው። ጠራው እግዚአብሔርን። ምንድን ነው አለ እግዚአብሔር እንዲህ አይነት ችግር ልጅ ያለው በሳኦል ቤት እና በቤቱ ምን አለ አለ? ደም አለ። በሳኦል ቤት ደም አለ። ሳኦል ግን አሁን አለ ወይ? የለም፣ ሞቷል። ጭራሽ ሞቷል። ሳኦል የለም፣ አልፏል። የሳኦል መንግስት ዘመን አልፏል። ታዲያ ማን ነው አሁን በመንግስቱ ዘመን ያለው? ዳዊት ነው። በሳኦል ዘመን ለነበረው ለተቸገረው ለተፈጠረው ችግር እጁ ላይ ለነበረው ደም ተጠያቂ አድርጎ መንግስቱ ይገርማችኋል። በመንግስቱ ላይ የተደረገው በእስራኤል መንግስት ላይ የተደረገው እግዚአብሔርን የሚያስቆጣ ያ እርም፣ ያ መርገም፣ ያ ችግር አልተነቀለም፣ አልተወገደም። የእግዚአብሔር ቁጣ ከመንግስቱ አልተወገደም። ግን የሚፈራረቀው ምንድን ነው? አዳዲስ ሰው ነው። ሰው ነው የሚፈራረቀው። ሰው ነው አዳዲስ ሰው የሚመጣው እንጂ መሰረታዊ ሰንኮፍ ችግሩ ከዙፋኑ ላይ አልተነቀለም፣ ከሀገሪቱ ላይ አልተነቀለም። ሰዎች ይለዋወጣሉ። ስለዚህ ይሄ ብልጥ ግን ዳዊት cause ኡን ልወቅ አለ። እንግዲያውስ ደም አለ አለ። በማ ምንድን ነው ደሙ? የገባኦን ሰዎች ገሏል። ገባኦን ደግሞ የሚገደሉ ነበሩ። ግን በኢያሱ ዘመን ምን ገብቶላቸዋል? ቃል ኪዳን ተገብቶላቸዋል። መጀመሪያ ከቃል ኪዳን በፊት ሊያጠፏቸው የሚገባው አሞራውያን ናቸው። ግን ታውቃላችሁ አይደለ?
በእንትን የገቡት ገቡና ብቻ ምን ሆኑ? ቃል ኪዳን ተገባላቸው። የቃል ኪዳን ህዝቦችን ማጥፋት በዛ በሳኦል መንግስት ደሙ በእጁ ላይ ነበር። የቃል ኪዳን ህዝብ ማጥፋት፣ ቃል ኪዳን የተገባለትን ቃል ኪዳን ያለውን ህዝብ ያለ እግዚአብሔር ፈቃድ ማጥፋት፣ ደም ማፍሰስ በእግዚአብሔር ፊት ተጠያቂነት አለው፣ ወንጀለኛ ነው። ሳኦል ምንም መንግስት እንኳ ቢሆን ምን አለበት? እጁ ላይ ደም አለበት። ማንን አጥፍቷል? ቃል ኪዳን ያለበትን የገባውን ሰው አጥፍቷል። ስለዚህ ምንም እሱ ቢሞትም በአገሪቷ ላይ ይንከባለል ነበር መርገሙ፣ መወገድ አልተቻለም። እና ችግሩ በድርቅ ምክንያት ሲገለጥ ይሄ ነው አለ። ታዲያ አለ ወደ ገባዖን ሰዎች ሄደና ዳዊት በሳኦል ዘመን እንዲህ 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 ሆናችኋል፣ አዎ ማስተሰሪያው ታዲያ ምንድን ነው አሉት። ምንድን ነው አላቸው የገባዖንን ሰዎች። የኛ የሳኦል ጉዳይ አሉት በብርና በወርቅ ጉዳይ አይደለም። የብርና ከቃል ከተገባልን ማለት ነው ከርስቱ ላይ ሊያጠፋን ከወደደው ካሰበው ከሳኦል ጋር ነው። ስለዚህ የምንፈልገው አሁን የሳኦልን ሰባት ልጆች ይሰጡንና ይሰቀሉልን። አያሳዝንም? ዳዊት ጨነቀው። ዳዊት ደግሞ ከማን ጋር ቃል ኪዳን አድርጓል? ጌታ ይባርክሽ። ማነው ከዮናታን ጋር ያለኝ? ተባረኩ። ትክክለኛ የእግዚአብሔርን ቃል መከተል እንዴት ጥሩ። ዳዊት ደግሞ ቃል ኪዳን እንዳይሰብር መልሶ እንደ ሳኦል አጥፊ እንዳይሆን ከማን ጋር ቃል ተገባብቷል መሰላችሁ? ከዮናታን ጋር። ልጁ ሜምፊቦስቴ ስላለ ሜምፊቦስቴን ቢያጋልጥና ቢሰጥ እሱም ተጠያቂ ይሆናል በደም። ስለዚህ ሜምፊቦስቴን ይላል አዳነ። እግዚአብሔር ስለገባነው ቃል እንዳንሰብረው፣ ስለገባነው ኪዳን እንድንጠብቀው እኔና እናንተን እግዚአብሔር ይርዳ። ቃል እንዳይሰብር ሜምፊቦስቴን የሳኦል ዝርያ ነው፣ እንዳይሰጠው ግን ተጠንቅቆ አዳነው ይላል። ክብር ለእግዚአብሔር ይሁን። ከዚህ ምን እንማራለን? የገባነውን ቃልና ኪዳን አንድ እንድንጠነቀቅ፣ ሁለት የቃል ኪዳን ሕዝብ የተለየ ሕዝብ ነው፣ አይገደልም። ዛሬ ቢላዋ አንስተን ባንገለው በስተጀርባው እንደ ጌታ ኢየሱስን አሳልፎ እንደሰጠ እንደማ እንደ ይሁዳ እንዳስቆሮቱ አሳልፈን በመሳም የምንሰጥ እግዚአብሔር ያዝናል። ወገን ለወገን እንጠንቀቅ። በተለይ አበሻው ህብረተሰብ በእውነት ወገን ለወገን የኪዳን ህዝቦች ነንና እርስ በርስ መጠባበቅ ይሁንልን። እጅ ብናነሳ ደሙ በእኛ ላይ ነው። ደሙ በእኛ ላይ ብቻ አይደለም፣ ያስጠይቅሃል። ዘርክን ልጆችን ሁሉ ተጠያቂ ያደርጋል። የቃል ኪዳኑ ህዝብ ላይ በከንቱ ብትነሳ እግዚአብሔር ደሙን ባንተ ላይ ነው የሚፈልገው። ገባዖን እንኳን የቃል ኪዳን ህዝብ ነው ተብሏል። ቃል ኪዳን ስለተገባለት ሳኦል በእነሱ ላይ ስለተነሳ ነው ደም ያለበት። ዛሬ እጃችን ቢታይ ስንት ደም ይሆን ያለው? ስንቱን ንጹህ ሰው ኮንነናል። ስንቱን የእግዚአብሔር የቃል ኪዳን ህዝቦችን እኛ ባለን ነገር እየተመካን በትዕቢት ገለናል። ነፍስ እንዳይገድል ስም መግደል፣ ስም መግደል፣ ስም ማጥፋት፣ ሰዎችን የሚገባቸውን ነገር ማሳጣት፣ ስፍራ ማሳጣት። ስፍራ እኮ ነው ያሳጣቸው ሳኦል ስፍራ እስከ ማሳጣት። ስለዚህ ከእሱ ጋር ብርና ወርቅ አይደለም ከእስራኤል ስፍራ ያሳጣን ነው ምንፈልገው አሉ። ታዲያ ወገኖች አንድ ነገር በደንብ እዩልኝ። እነኚህ ሰባት ሰዎች መጥተው ሲሰቀሉ እግዚአብሔር እኮ በዙፋኑ ላይ ነው። ምን አለ ይላል? እግዚአብሔር ስለ አገሪቱ የተለመነውን ልመና ማነው እዛ ጋር ያለኝ? ሰማ ሰማ። በምንድን ነው የሰማው? እና ረሃቡን ድርቁን ከእስራኤል ላይ ያስወገደው ከዳዊት ዘመን ላይ በሳኦል ሰባት ልጆች መገደል መሰቀል። አያሳዝን? ግን በቃ በቃ ይሄ ነገር ይሆናል። አንዳንዴ የእግዚአብሔር ፍርድ ያልፋል፣ በቃ ያልፋል። የሳኦል ፍዳና መከራ ምንም በማያውቁ ሰባት ልጆቹ ላይ ሲሰቀሉ እግዚአብሔርም ደግሞ ያኔ በእስራኤል ላይ ያነሳውን መከራ በቃ አለ፣ በቃ አስወገደው። ከእንዲህ አይነት መከራ እግዚአብሔር ይጠብቀን። እኛን፣ ልጆቻችንን፣ መንግስታችንን፣ ዘመናችንን ተጠያቂነት ካለበት በደም ከሚያስጠይቅ ማንኛውም እንደ በኢየሱስ ስም ወደዚህ የመጣብኝ ኧረ በኢየሱስ ስም የይሁዳ መንፈስ ይወጋ። አሳልፎ የሚሰጥ የይሁዳ መንፈስ በምን በ30 ብር 30 ብር ወስዶ ጌታውን የሸጠው ለገንዘብ ሰውን የምንሸጥ ከሆነ በኢየሱስ ስም እግዚአብሔር ከዚህ ይጠብቀን። ገንዘብ ያልፋል፣ ግን እሱ ገንዘቡን ሳይበላው ምንድን ነው የሆነው? ግንባሩ ተተርትሮ ተሰንጥቆ ተደፍቶ ነው የቀረው። አልበላውም 30ውን ብር። ያ 30 ብር ቤተ መቅደሳችን ምን ያርጓት? እነኛም ካህናቶቹ ምንድን ነው የገዙበት? አኬልዳማ የሚል የደም መሬት ገዙባት። አያችሁ፣ ለገንዘብ ብሎ ጌታውን የሸጠውንም ገንዘብ ሳይበላ መሞት አለ። ስለ ገንዘብም ቢሆን፣ ስለ ስልጣንም ቢሆን፣ ስለ ጥቅምም ቢሆን ወንድምን የምንሸጥ ከሆነ፣ እህትን የምንሸጥ፣ አሳልፈን የምንሰጥ ከሆነ ሳትበላው ቃል። እግዚአብሔር ከዚህ ሞት ይጠብቀን። ከእርስ በርስ ከመበላላት እንደ ይሁዳ ከመሆን እግዚአብሔር ይጠብቀን። እግዚአብሔር ሲናገር ዛሬም አለው እንቅስቃሴ ማለት ነው። እግዚአብሔር ከዚህ ያውጣን። ስለዚህ ወደ ስንት ነጥብ ነገርኳችሁ? ሁለት። ወደ ሶስተኛው ነጥብ ልለፍ። ሶስተኛው የንጉሥ ሰለሞን አለመታዘዝ ወይም መሳቱ ምንድን ነው ስንል ለደም መፍሰስ ምክንያት ሆኗል። 12:18 እዚሁ ላይ ስትናገሩ የእግዚአብሔር ቃል ሲነግረን ንጉሥ ሮብዓም አስገባሪውን አዶኒራምን ሰደደ፣ እስራኤልም ሁሉ በድንጋይ ደበደቡት ይላል። እንግዲህ ይሄ በቀላሉ እንደው የአንድ ሰው ደም ሆኖ እግዚአብሔር በዚህ ሲቀጨው ነው እንጂ የሚገርም አይነት የነገድና የወገን እልቂት ሊመጣ ነበረ። እግዚአብሔር ግን እንዲህ ብሎ ሲያስቀረው እንመለከታለን። ለሰማ 12:21 ላይ ሮብዓም ወደ ኢየሩሳሌም መጣ፣ የእስራኤልን ቤት ሁሉ ወግተው መንግስቱን ወደ ሰለሞን እጅ ወደ ሮብዓም ይመልሱ ዘንድ ከይሁዳ ቤት ሁሉ ከብንያም ነገድ የተመረጡት 180,000 ሰልፈኞች ሰዎች ሰበሰበ። የእግዚአብሔርም ቃል ወደ እግዚአብሔር ሰው ወደ ሳማያ ለይሁዳ ንጉሥ ለሰለሞን ልጅ ለሮብዓምና ለይሁዳ ለብንያም ቤት ሁሉ ለቀረው ሕዝብ ሁሉ እግዚአብሔር እንዲህ ይላል፣ ይህ ነገር ከእኔ ዘንድ ነውና አትውጡ፣ የእስራኤልንም ልጆች ወንድሞቻችሁን አትውጉ፣ እያንዳንዱም ወደ ቤቱ ይመለስ ብለህ ንገራቸው ሲል መጣ። የእግዚአብሔርንም ቃል ሰሙ፣ እንደ እግዚአብሔር ቃል ተመልሰው ሄዱ ይላል። አሰልፎ ንጉሥ ሮብዓም መንግስቱን ከተማረከበት 10ሩን ነገር ለማስመለስ ማአት ሰራዊት 180,000 ደረደረ። አሁን ልክ ወንድምና ወንድም ሊጋደል በዚህ ሰልፍ ጦርነት ሊከፍቱ ሲሉ እግዚአብሔር በነቢዩ በኩል ድምፅ አመጣ። እንዳትዋጉ፣ እኔ ነኝ ይሄን ነገር ያደረግኩት፣ ተመለሱ፣ ብትሰሙኝ ተመለሱ፣ ብትወጡ ግን ለእናንተ ነው የሚብሰው። በቃ ስለዚህ አትዋ፣ እኔ ነኝ ይሄን ነገር ለሱ የሰጠሁት። መከፈሉ የእግዚአብሔር የፍርዱ ቃል ነው። ተፈጸመ የፍርዱ ቃል። ስለዚህ አሁን አትዋጉ፣ ደም አትፋሰሱ ብሏቸው የበለጠ ደም መፋሰስ እንዳይሆን ነገሩ ምን ሆነ? ቀረ። ማለት ከመዋጋት ውጊያው ቀረ። እግዚአብሔር ግን በራሱ ጊዜ ነገሮችን ምን አድርጓል? አንድ አድርጓል። ክብር ለእግዚአብሔር ይሁን። እና እንዲህ አይነት ከደም መፋሰስ ከእልቂት በጊዜው ጣልቃ ገብቶ በነብዩ በኩል እርስ በርስ እልቂት እንዳይመጣ ተው ብሎ ሲያስተዋቸው እነሱም እግዚአብሔር ይባርካቸው ሰምተው ጦሩን ሲከለክሉ እንመለከታለን። ዛሬ በምድራችን፣ በትውልዳችን፣ በሀገራችን የሚነሳሳ የደም መፍሰስና የጦርነት የእልቂት መንፈስ እንደ እግዚአብሔር ቃል እግዚአብሔር ድምፁን ዛሬም ሊያሰማ ይችላልና እግዚአብሔር ለሚሰማ ጆሮ ላለ ሁሉ መታዘዝን ይስጥ። በቃ ጦር ብዙ ሰው እልቂት እንዳይሆን ደም ፍሳሽ እንዳይሆንብን እግዚአብሔር ጣልቃ ይግባልን። ቤተ ክርስቲያን በዚህ ነገር ላይ ነው የምትጸልየው። አራተኛው ደግሞ ምን ሆነ እንላለን በዚህ
አይቶልናል ከፍታ፣ አይቶልናል ከፍታ የመረጠን ጌታ።
ኧረ አይቶልናል ከፍታ፣ አይቶልናል ከፍታ የመረጠን ጌታ።
አይቶልናል ከፍታ፣ ኧረ አይቶልናል ከፍታ የመረጠን ጌታ።
ኧረ አይቶልናል ከፍታ፣ አይቶልናል ከፍታ